የሰኔ 15ቱን ጥቃት እንደ መልካም አጋጣሚ አድርገው በመጠቀም የአማራን ሕዝብ ለማንበርከክ የሚፈልጉ ኃይሎች ሁሉ ከድርጊታቸው እንዲቆጠቡ ሲል የአማራ ብሔራዊ ንቅናቄ አብን አሳሰበም። አብን ይህን ያለው ሰኔ 2ና ሐምሌ 1 ቀን 2011 ዓ.ም የድርጅቱ የስራ አስፈጻሚ ኮሚቴ አባላት በደሴ ከተማ ተሰብስበው ወቅታዊ የሆነውን የፖለቲካና የጸጥታ ሁኔታ በጥልቀት መገምገማቸውን ተከትሎ ሐምሌ 2 ቀን 2011 ዓ.ም በሰጠው ጋዜጣዊ መግለጫ ነው። ሰኔ 15 ቀን 2011 ዓ.ም በአማራ ሕዝብ ከፍተኛ አመራሮች ላይ የተፈጸመው ድርጊት መላ ሕዝባችን ያሳዘነም ጭካኔ የተሞላበት ግድያ በመሆኑ አብን ከፍተኛ የሆነ ልባዊ ሐዘን ተሰምቶታል ብለዋል። የተፈጸመውን ግድያም በከፍተኛ ሁኔታ ያወገዘው ድርጅቱ ይህን ወንጀል ያቀዱ፣ ያቀነባበሩ፣ ያስፈጸሙና የፈጸሙ አካላትን ከፖለቲካ ወገንተኝነት በጸዳ ሁኔታ በቁጥጥር ስር በማዋል ለፍርድ እንዲቀርቡ መንግስት በከፍተኛ የኃላፊነት ስሜት እንዲወጣ የአማራ ብሔራዊ ንቅናቄ ጠይቋል። አብን ሲቀጥልም የአማራ ክልላዊ መንግስትና ገዢው የአማራ ዲሞክራሲያዊ ፓርቲ በተፈጠረው ግድያ የተነሳ የተፈጠረውን የአመራር ክፍተት ለመሸፈን ከየትኛውም አካል ተጽዕኖ በጸዳ ሁኔታ መሪዎችን እንዲሰይም እንዲሁም ከዚሁ ጋር ተያያዥ የሆኑ ውዥንብሮችንም እንዲያጠራ አሳስቧል። የተፈጠረውን ግድያ ተከትሎ በክልሉ የጸጥታ መዋቅር ላይ ለአማራ ሕዝብ ቀና አመለካከት የሌላቸው ኃይሎች በቃልም ሆነ በተግባር የማዳከም ሴራና ስራ ውስጥ በግልጽ እየታዩ መሆኑን የጠቆመው አብን ጉዳዩ ከሕዝባችን ሕልውና ጋር በቀጥታ የተያያዘ በመሆኑ ሕዝባችንን በከፍተኛ ሁኔታ ለቁጣ አነሳስቷል። የአማራ ብሔራዊ ንቅናቄንም በከፍተኛ ሁኔታ አሳስቦታል ነው ያለው። ስለሆነም አጋጣሚውን በመጠቀም የአማራን ሕዝብ ለማንበርከክ የሚፈልጉ ኃይሎች ሁሉ ከድርጊታቸው እንዲቆጠቡ ሲል ያሳሰበው አብን በሂደቱ ያለአግባብ የተያዙ የጸጥታ አመራሮችና አባላት ካሉ በአስቸኳይ ተለቀው ወደ መደበኛ ስራቸው እንዲመለሱ ነው የጠየቀው። የክልሉ የልዩ ልዩ የጸጥታ ዘርፍ አመራሮችና አባላትም ከመቼውም ጊዜ በላቀ ሁኔታ የሕዝባችንን አንድነትና ደህንነት ለማስጠበቅ እንዲሰሩ የጠየቀው ድርጅቱ በደረጃው ያሉ የንቅናቄያችን አመራሮችና አባላትም በሚፈለገው ትብብር ሁሉ ከጎናችሁ መሆናቸውን እናረጋግጣለን ብለዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ የማህበረሰብ አንቂዎች፣ ወጣቶች፣ ባለሀብቶችና የፖለቲካ ኃይሎች በዚህ ፈታኝ ወቅት የህዝባችንን አንድነትና ሰላም በመጠበቅ የመፍትሄ ሀሳቦችን በማመንጨት እንዲሁም ከምንጊዜውም በተቻለ ሁኔታ በመመካከርና በመደማመጥ ህዝባችን ወደፊት ለማራመድ እንዲሰሩ ሲል ንቅናቄው ጥሪውንም አስተላልፏል። የህዝቡን አንድነትና የአብሮነት እሴት በሚሸረሽሩ ድርጊቶች ላይ የሚሳተፉ አካላትም ከዚህ እኩይ ድርጊታቸውን እንዲቆጠቡ ነው ያሳሰበው። የህዝቡን ሰላምና ደህንነት ለማስጠበቅና የህግ የበላይነትን ለማረጋገጥ የሚደረገውን ጥረት የአማራ ብሔራዊ ንቅናቄ የሚያግዝና አብሮ የሚሰራ መሆኑንም በመግለጫው አስታውቋል። የተፈጠረውን አጋጣሚ በመጠቀም በአዲስ አበባ ከተማ አስተዳደር፣ በኦሮሚያ ክልልና በቤንሻንጉል ጉሙዝ ክልል በንቅናቄያችን አመራሮች፣ አባላት፣ የአስራት ሚዲያ ጋዜጠኞች፣ የአዲስ አበባ ባላደራ ምክር ቤት አመራሮች፣ በመንግስት አሰራሮች የሰላ ትችትና ጥያቄ ያቀረቡ ግለሰቦችና የነቁ አማሮች ላይ እየተካሄደ ያለውን የጅምላ አፈሳና እስርን አብን አውግዟል። በእስር ላይ እየተፈጸመ ያለው ኢሰብአዊ አያያዝ እንዲቆም እንዲሁም በአስቸኳይ እንዲለቀቁ ጥሪ ያስተላለፈው አብን በሰብአዊ መብት መከበር ላይ የሚሰሩ አገር በቀልና ዓለም አቀፍ ተቋማትም ተገቢውን ግፊት እንዲያደርጉ ነው ያሳሰበው።